እንዲህ አይነት ነገሮች መከሰቱ በእውነት በጣም ነው የሚያመው። ምክንያቱም አብረህ የምትበላው አብረህ የምትጠጣው የነበርከው ሰውዬ ዞሮ ራስን ሲወጋና ዞሮ ራስን ሲገል እጅግ ከባድ ነውና ስሜቱ በጣም ከባድ ነው።
በሀገሩ በወንድሞቹ በመጠቃቱ በጣም ትልቅ ወኔ ነው የተሰማኝ። እኔ አልቅሼም መግለጥም አልችልም። ምክንያቱም በውጭ ሀገር አፍሪካዎች ሁሉ ድል አድርገው አሸንፈው የመጡ ከዚህ በገንዛ ወንድሞቻቸው በገንዛ ወገኖቻቸው እንዲህ ሲሆኑ ትልቅ ነገር ነው የተሰማን።
ሁላችንም በነቂስ ወጥተን የምናወግዘው ነገር ስለሆነ የሚወገዝ ነገር ነውና ማንኛውም ሰው ላይ መደረግ የሌለበት ነገር ስለሆነ በነቂስ ወጥተን የኢትዮጵያ ሕዝብ ብሔር ብሔረሰቦች ማውገዝ ያለባቸው ጉዳይ ነው ብዬ ነው የማስበው።
የኛ መመኪያ ኢትዮጵያ።
ከሰራዊቱ ጋር እቆማለሁ። እሱ እየሞተልኝ እኔ እንድኖር አድርጎኛል። ልጆቼ ትምህርት ተምረው ቤታቸው እንዲገቡ አድርጓል። ግንባሩን ለጥይት ሰጥቶ እኔን ግን ደሞዝ እንዳገኝ አድርጎኛል። ይህን ሰራዊት አከብረዋለሁ። በአጠገቤ ባለፈ ቁጥር ከተቀመጥኩ ተነስቼ እጅ ነሰዋለሁ። ውለታው የበዛ ውለታው የከበደ ነው።
እኔ ልተኛ ወይም በሰላም ልኖር እንቅልፌን ስተኛ ዳር ድንበሩን በጠቅላላ ፀሐይ አይል፣ ዝናብ አይል፣ ውርጭ አይል ሁሉን ነገር ተቋቁሞ እኔ ሰላም እንድተኛ ዘብ የሚቆምልኝ የኢትዮጵያ መከላከያ ሰራዊት ነው።
የጥቁር ሕዝብ ክብር የማዕዘን ድንጋይ የማዕዘን ድንጋይ።
መከላከያ ሰራዊትማ ጀግና ሰራዊት ነው። እንኳን ለኢትዮጵያ ለአፍሪካ፣ ለጥቁር አፍሪኮች በሙሉ ትምሳሌት ነው። የምንኮራበት መከላከያችን ነው። አሁንም እኛ ከመከላከያችን ከቀኝ ጎን ሁነን ባንዲራችን ይዘን ከጎኑ እንሰለፋለን። የሚያስፈልገውን መስዋዕት ሁሉ እናደርጋለን።
አገር መከላከያ ሰራዊታችን እንደ ማንኛውም ዜጋም ብቻም ሳይሆን እንደ ሀገር የሚገለጸው ነው። ዳር ድንበሩን ህዝቡን የሚጠብቀው መከላከያ ነው። ያ ማለት ደግሞ አንድነታችን ሁሉንም ውስጥ ያለውንም ውጭ ያለውንም አንድነቱን የሚጠብቅልን መከላከያ ነው። ከነሱ ጎን መቆም ደግሞ ከሀገር ጎን መቆም ማለት ስለሆነ እንግዲህ መገለጫው መከላከያ ማለት እንደ ሀገር ብዬ ነው የምወስደው።